እነኛ ሁልጊዜም ዝግጁ ነው ያለን። እነኛ እነሱ እንዲመጣ አውቀን በዝግጅነት ጠብቀን ነው ያለን። አሁንም ዝግጁ ነው ያለን። ይህንን ቦታ ዛሬ ያለን በፊት አፋር የሞትባት ቦታ ነው። አሁን የሚታየው ተራራ ቃሊ ኮማ የሚባል ኮማ ነበር። አሁን ይሄ ዋክሪ ዕዴ የሚባል ዳለሉ የሚባል ቦታ ነው አሁን ያለን ማለት ነው። አሁን እነሱም ነገም ቢመጡም ባይመጡም ሁሉ ጊዜም በዝግጅነት ላይ ነው ያለው።
እኛ ድሮም ዝግጁ ነን፣ አሁንም ለሀገራችን ለመሆን ዝግጁ ነንና ጁንታን ወሮ ሀገራችን ገብቶ እኛን እስከሚወር አንጠብቀውም። ጁንታን ደግሞ እንደምናጠፋ እርግጠኛ ነው። ልዩ ኃይልም መከላከያም ሚሊሻም ሁላችንም አብረን ሆነን ተቀናጅተን እሱን ለማጥፋት ነው አላማ።
የህወሓት ሽብር ቡድን እየወረረ ያለው አፋርን ብቻ ሳይሆን መላው ኢትዮጵያን እየወረረ እንዳለ ነው የምቆጥረው። ይህ ለአፋር ህዝብ ብቻ አይደለም፣ ዳፋው ለሁላችንም ነው። ስለዚህ ዝግጁነታችንም እንደ ሀገር ነው። ከዚህ በፊት በራሳቸው ተነሳሽነት ባደረጉት ወረራ የደረሰባቸውን ኪሳራ በሚገባ ያውቁታል። አሁንም ይህ ነው የሚሆነው። ከየሎ ጀምሮ አፋርን ለመውረርና ቆርጠው ለመግባት ያደረጉት ጥረት በአፋር ልዩ ኃይልና ሚሊሻ አንድ ላይ ትምህርት ከሽፏል። ይህ ይቀጥላል። አንዳች ወደ ኋላ የምንልበትና ህዝባችንን ከዚህ በኋላ ዋጋ የምናስከፍልበት ሁኔታ አይፈጠርም። ኢትዮጵያን የመጠበቅ የታሪክም የሞራልም ብቃት እንዳለንም ጠንቅቀው ያውቁታል። ይህ ነው የሚሆነው።
ብዙ ችግር አለ። ውሃ ጥም ስንል፣ ሳንል፣ ብርድ ሳንል፣ ዝናብ ሳንል፣ ለምን ጥላቱ የቤት ወረራ ስለተደረገ፣ ዘር ማጥፋት ዘመቻ የደረገው ጥላቱ ለሁሉም ሴትም ሳይቀር ወንድም ሳይቀር ሁሉም ስለ ልቡና ወደ እሷ ነው የደረግነው። ሴትም ወንድም ሆነው ሰቢልም በልዩ ኃይልም ድረስ ሁሉም ተዘጋጅቶ ምሽግ ላይ ነው ያለው።
የጁንታው ፕሮፓጋንዳ ውሸት ፕሮፓጋንዳ ነው። የውሸት ፕሮፓጋንዳ ለመስበር፣ በኢትዮጵያ ሉዓላዊነት ለመስከበር የሀገር መከላከያ ጎን ሆነን ህዝብም ሚሊሺያም የአፋር ልዩ ኃይልም ዝግጁነት አድርገን ዝግጁ ነው ያለን። እስከ ህይወት መስዋዕትነት ለመክፈል ዝግጁ ሆነዋል፣ በህዝብም ጭምር።